ጤና ይስጥልኝ የተወደዳችሁ የተከበራችሁ ውድ የቻናላችን ቤተሰቦች፣ እንኳን ለብርሃነ ልደቱ በሰላም በጤና ደረሳችሁ። አሁን የምገኘው በተለያዩ እንግዲህ እንደምትመለከቱት በጎች እንደዚሁም በሬዎች፣ ፍየሎች የሚሸጡበት ቦታ ነው። የዓመት በዓል ዋጋ ምን ይመስላል የሚለውን መረጃ ወደ እናንተ የምናደርሳችሁ ይሆናል። እስከ መጨረሻው ተከታተሉ። እንመለከታለን። እንኳን ያደረሰ ወንድሜ።
እንኳን አብሮ አደረሰን።
እንተዋወቅ፣ ማን ልበል?
እኔ ቸኮል እባላለሁ።
እስቲ የበዓል ገበያ ምን ይመስላል? ከባለፈው ጨምሯል፣ ቀንሷል? እንዴት ነው?
አልቀነሰም። በቃ አማካይ ዋጋ ነው።
አማካይ ነው። አልተሰቀለም፣ አልተወደደም።
አልተወደደም።
እስኪ እስከ ሙኩት አሁን እስከ ስንት ይገኛል?
ከ5 እስከ 6፣ መለሰኛ ከ3 እስከ 4።
ትንሹ ከ3 እስከ 4።
እስከ 4።
ከፍተኛ የሚባለው?
እስከ 6 እስከ 5 ተኩል።
እስከ 6 እስከ 5 ትልቅ ሙክቱ ማለት ነው።
አዎ።
እስቲ ለምሳሌ ትልቅ የሚባለው አሁን ብንመለከት የትኛው ነው? እስቲ።
እሱ 6።
ይሄኛው 6 ነው።
የሆነ ጌታ ነው።
ይሄ የምትመለከቱት እንግዲህ 6 ይባላል። በጣም አሪፍ ነው። እንግዲህ በገዢ እዚህ ጋር ያለ አይደል? እዚህ ታፋ ያው እንግዲህ በግ ስትገዙ በመጀመሪያ መታየት ያለበት ይሄ ነው። እንደዚሁም ደግሞ ወገቡ ይያዛል።
አዎ ይያዛል። እንደዚህ ነው።
አዎ፣ ይሄ ስንት ይባላል አሁን?
ይሄ 6 ነው የሚባለው።
6።
አዎ 6 ይባላል።
እንግዲህ የምትመለከቱት 6000 ነው። በጣም አሪፍ ሙክት ነው። እንደዚሁም በጣም በትንሹ ደግሞ እስከ 3000 ብር ይገኛል። ለምሳሌ አሁን ትንሽ የሚባለው አማካኝ የትኛው ነው?
ትንሽ የሚባሉ እነዚህ ናቸው። እስከ 3005 እነዚህ ናቸው።
መለስተኛ እንግዲህ ያው ትንሽ ቤተሰብ ላላቸው እንደዚህ አይነቶችን ይገዛሉ ማለት ነው።
አዎ እነዚህ መለስተኛ የሚባለው።
መለስተኛ የሚባለው ይሄ ነው።
አዎ እስከ 3 ተኩል።
እስከ 3 ተኩል ይገኛል። ስለዚህ ከ6 እስከ 3 ተኩል የመጣችሁ መግዛት ትችላላችሁ። ቅድም እንዳልኩት እንግዲህ ቦታው እስቲ ባንተ አፍ የት ነው የሚገኘው? የት ነው የምትገኘው?
ላምበረት።
ላምበረት።
ብረታ ብረት ጋር መጠለያ።
ኮተቤ ኪዳነ ምሕረት ወይም መጠለያም ሊባል ይችላል፣ ላምበረትም ይባላል።
አዎ ላምበረት ጋር።
በግተራ።
በግተራ ላምበረት ጋር።
እንግዲህ መጥተው መግዛት ይችላሉ ማለት ነው።
አዎ እዛ ጋር።
እንዴት ነው የበዓል ገበያ?
ደህና ነው። ዘንድሮ ምንም ከበፊቱ ይሻላል ተብሎ ተጠበቀ ነው።
ገብቷል?
ገብቷል። በግ በሬም ገብቷል፣ በግም ገብቷል።
ከብት ገብቷል? ሁሉም ገብቷል። እስቲ ዋጋቸውስ እንዴት ነው?
ዋጋ ከ4000 ብር ጀምሮ።
ከ4000 ብር ጀምሯል።
አዎ።
ለምሳሌ እስቲ አሁን ብንመለከት 7። እንግዲህ የምትመለከቱት ምንድን ነው የሚባለው አሁን ይሄ? ትልቅ በግ ነው።
ትልቅ ነው።
ይሄ ቅጥቅጥ ምናምን የሚባለው የሸረፈ ያልሸረፈ?
ቅጥቅጥ ነው፣ ሙክት ነው። ይሄ ይሸርፋል። ሙክት ነው፣ ይሸርፋል። ሁለት ይሸርፋል።
ሙክት ነው።
ሙክት ነው። ትልቅ 7000።
ስለዚህ 7000 ነው። እንግዲህ የምትመለከቱት ይሄኛው ቀዩ በጣም ትልቅ የሚባል ነው። 7000 ነው። እስቲ አሁን ለምሳሌ አነስ ያለ ዋጋ ለሚፈልግ ሰው የትኛው? ቀዩ 4500።
4500 ብር ነጩ ማለት።
ይሄኛው ማለት ነው። ይሄ የምትመለከቱት እንግዲህ 4500 ነው። ተወደደብን ለሚሉ እንግዲህ 7000 የሚቀንስም አለ። የመጨረሻ እስቲ አሁን እዚህ ገበያ ላይ በትንሽ ዋጋ ይገኛል የሚባለው ስንት ነው?
እስከ 3።
3 ይገኛል።
3000 ብር አለ።
3 ይገኛል። አሪፍ ነው። እንግዲህ 3000ም ድረስ አለ፣ ኪሳቸውን ያማከለ ማለት ነው። በጣም ውድ የተባለው የመጨረሻ ትልቁ?
ትልቅ የተባለው 6፣ 6 ተኩል እስከ 7 ትልቅ፣ በጣም ትልቅ ማለት።
የመጨረሻው 7 ነው።
7000 ብር።
የመጨረሻው እንግዲህ ትልቅ የሚባለው ዋጋ እዚህ የበግ ዋጋ በዚህ በዓል እንግዲህ 7000 ነው። በጣም ትንሽ የሚባለው ደግሞ የመጨረሻ ያልከኝ?
3000 ብር።
3000 ብር አለ። ከ7 እስከ 3000 ባለው እንግዲህ የመጣችሁ መግዛት ትችላላችሁ። በዚህ አጋጣሚ እንግዲህ ይሄ በግ ተራ የሚገኘው ወደ ኮተቤ ኪዳነ ምሕረት አካባቢ ነው። በመምጣት መግዛት ትችላላችሁ። በተለይ እንግዲህ ወንድማችንን አቡሌን
እንኳን አደረሳችሁ በል እንዳለ መላው ኢትዮጵያ ሕዝብ።
እስቲ አንተ በላቸው እስቲ።
ያው እንኳን አደረሳችሁ እንዳለ መላው ኢትዮጵያ ሕዝብ። በአሁኑ ሰዓት ገበያውም አሪፍ ነው። እንገናኝ።
ያሉ አሁን በርካታ ይህን ቻናል የሚከታተሉት በውጭ ያሉ ናቸውና እንኳን ያደረሳችሁ በላቸው።
በውጭ የሚያሉ ዘመዶች፣ ጓደኞች፣ ቤተሰብ ሁሉን እንኳን አደረሳችሁ በልልኝ። ሁሉን አስተናግዳለሁ።
ሲመጡ አንተ ጋር ደግሞ ጎትተህ ሰጣችኋለሁ።
በሰፊው ሰጣችኋለሁ። መልካም።
እናመሰግናለን። እሺ ውድ የቶም ቲዩብ ቤተሰቦች፣ አሁን የምትመለከቱት ቅድም የተመለከትነው ዋጋ የበጎች ነው። አሁን ደግሞ እዚህ ጋር ፍየሎች አሉ። እንኳን ያደረሰ ወንድሜ። ለበግ ሙክት ነው የምንለው፣ ለእንትን ሙክት ይባላል፣ ለፍየል?
ለፍየል ሙክትም ይባላል፣ መለስተኛም ይባላል።
እስቲ ዋጋቸው እስቲ።
ዋጋው እስከ 8000 ብር።
8000?
አዎ።
ትልቅ የሚባለው ማለት ነው።
ትልቅ የሚባለው እስከ 9ም አለ።
ይሄ በሬ የሚያክለው ነው።
በሬ የሚያክለው በ
እሺ ለምሳሌ እስቲ ዋጋቸውን አንዳንዶቹ ብንመለከት ለምሳሌ ትልቅ የሚባለው የትኛው ነው?
ትልቅ የሚባለው አሁን ያለ ይኸው እዛ ያኛው ሙክቱ ማለት ነው።
ያኛው ሙክቱ ማለት ነው። እሺ።
ይኸው ያኛው አለ።
እዛ ጋ ያሉት ጫፍ ጫፍ የምትመለከቷቸው እንግዲህ ትልልቅ የሚባሉት ናቸው።
አዎ።
ስንት ነው ዋጋው?
አሁን ያ 9,000 ብር።
9,000 ብር።
9,000 ብር ነው።
እሺ።
ይኸኛው 8,000 አካባቢ።
8,000። በጣም የፍየል በጣም ትንሽ የሚባለው ዋጋው የትኛው?
አዎ፣ መለስተኛ ይሄ ነው 45 በነዚህ ዋጋ።
ስንት? 45 ማለት?
45 4500።
4500።
አዎ።
ያው በግተራ ስትመጡ በ45፣ 55፣ 40 ከተባለ እንግዲህ በደምረው 40 ከተባለ 4000 ነው። እቺ አሁን ስንት ነች?
ይሄ 45።
45።
3,000 ብርም አለ።
3,000 ብርም አለ።
አዎ፣ የ3,000 ብር አሁን ምሳሌ እነዛ አዎ፣ እነዛ ትናንሾች የመጨረሻ ዋጋ።
እቺ ትንሿ። Okay፣ በጣም ትንሹ እንግዲህ የፍየል ዋጋ 3,000 ብር ነው። ከፍተኛው ደግሞ 8,000 ብር ነው። እንግዲህ ሙክቶች አሉ። በጣም ምርጥ ምርጥ ፍየሎች ነው ያሉት። አሪፍ አሪፎች ናቸው።
የምታያቸው ነገር ነው። ቆንጆ ፍየል ናቸው።
እንዴት ነው ግን የበዓል ገበያው?
የበዓል ገበያ ምንም አይልም ብቻ።
ጀምሯል?
አዎ፣ እየጀማመረ።
አርብ ነው በዓሉ እንግዲህ አሁን
አርብ ነው እንደዛ ነው። አዎ።
እየገባ ነው።
አዎ፣ እየገባ ነው።
እየተሸጠ ነው።
አዎ፣ ይሸጥ።
አሁን በተለይ ደግሞ በሚቀጥሉት ቀናት በጣም ይደምቃል ተብሎ ዋጋ ይጨምራል በዓሉ ሲቀርብ?
አዎ፣ በጣም ይደምቃል። አዎ፣ በጣም የተወሰነ ይጨምራል።
የተወሰነ ይጨምራል።
የተወሰነ ይጨምራል።
አሁን 8 የተባለው?
አዎ፣ የተወሰነ 9 በቃ እስከ 10 አዎ፣ ሊጨምርም ይችላል፣ ሊቀንስም ይችላል።
ሊጨምር ይችላል። ቀናት ስላለን ነው ማለት ነው የቀነሰው።
አዎ፣ አሁን ቀነስ ነው የሚጨምር።
እንግዲህ ቀደም ብሎ መጥቶ ለሚገዛ የተወሰነ የ1,000 ብር እንደዚሁም የተወሰነ ቅናሽ ይኖረዋል የሚለኝ፣ በጣም በዓሉ በተጠጋ ቁጥር ደግሞ ዋጋቸው ይጨምራል ማለት ነው።
ይጨምራል።
ይሄ ያለ ነው ሁልጊዜ የትኛው?
ያለ ነው ይጨምራል።
ስለዚህ ቢመጡ ከፍታው ከጥሩ ያገኛሉ ማለት ነው።
አዎ፣ እስከ 8 እስከ 9 ባለው በቃ አሪፍ ዋጋ ያገኛሉ አዎ፣ በጣም ሙክቱ ማለት ነው።
ትልቁ ማለት ነው። በጣም ሙክቱ። በጣም ትንሿ ደግሞ 3,000 ብር።
3,000 ብር መለስተኛ ዋጋ የምትባለው 3,000 ብር።
እሺ፣ በጣም እናመሰግናለን። እንኳን ያደረሰ። እስቲ በዚህ አጋጣሚ በሀገር ውስጥም በውጭ ላሉት
እስካሁን ድረስ ያው እንግዲህ ደህና ነው ብቻ።
እንኳን ያደረሳችሁ።
እንኳን አብሮ አደረሳችሁ ብያለሁ።
እሺ፣ ስምን ግን አልታወቁም።
ስም ይመር እባላለሁ።
ይመር።
አዎ።
ይመር እንግዲህ ምንም እንኳን የእስልምና እምነት ተከታይ ቢሆንም በክርስትና እምነት ተከታዮች ያው ባህላችን ነውና እንኳን ያደረሳችሁ በላቸው።
ባህላችን እንኳን አብሮ አደረሰን ብያለሁ።
በጣም እናመሰግናለን።
እሺ፣ አመሰግናለሁ።
እሺ ውድ የቻናላችን ቤተሰቦች፣ አሁን ደግሞ የበሬ ዋጋ ምን ይመስላል የሚለውን መረጃ ወደ እናንተ ማደርሳችሁ ይሆናል። እንግዲህ ከጀርባዬ ካልተወጋው እስከ መጨረሻ ያደረሰ ወንድሜ።
እንኳን አብሮ አደረሰን ወንድሜ።
እንታወቅ ማን ልበል?
አሰፋ።
አሰፋ።
አዎ።
እንግዲህ የበዓል ሰሞን ያለነው ሰዎች በሬ መግዛት ይፈልጋሉ ለቅርጫ ለመሳሰሉት እንግዲህ ስለዚህ ይታዩኛል ምርጥ ምርጥ ትልልቅ ሰንጋ በሬዎች ያሉ፣ ዋጋቸው ምን ያህል ነው?
ዋጋ አለ። አሁን ይሄ ለምሳሌ እስከ 45። ትልቅ ዋጋ።
ይሄኛው ማለት ነው። 45።
አዎ።
45 ሺህ።
45 ሺህ።
እሺ፣ እንደምትመለከቱት እንግዲህ ጥቁሩ በሬ 45 ሺህ ነው። ቡራቡሬውስ? ይሄ በጣም ትልቅ ነው።
50።
50 ነው።
50።
በጣም ትንሽ የሚባለው አንጻራዊ ማለት ነው ምን ያህል ነው ዋጋው?
እስከ 18 ሺህ።
እስከ 18 ሺህ ይገኛል።
አዎ።
ከ50 እስከ 15 ማለት ነው።
18 አዎ።
የመጨረሻ ጣሪያው ስንት ነው የበሬው?
አለ እሱ 100 150ም አለ እኮ እሱማ።
እንደ ትልቅነቱ ነው።
አዎ፣ እንደ ትልቅነቱ።
ሰንጋነቱ።
አዎ።
እነዚህ አሁን የምን ሀገር ሰንጋዎች ናቸው?
እነዚህ ጅሩ።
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 እንግዲህ እንደምትመለከቷቸው በጣም ትልልቅ ሰንጋዎች አሉ። የምንገኘው እንግዲህ ወደ ኮተቤ ኪዳነ ምሕረት አካባቢ ብትመጡ የተለያዩ ምርጥ ምርጥ ሰንጋዎች አሉ፣ በጎች አሉ፣ ፍየሎች አሉ። በጣም ታዋቂ በግ ተራ ነው፣ እንደዚሁም የበሬ ተራ ነው። እየመጣችሁ ማግኘት ስላላችሁ እንግዲህ ወንድማችን ደግሞ አሰፋ አለ። ጥሩ ጥሩ ለተመልካቾቻችን ቢመጡ ታስተናግዳቸዋለህ ማለት ነው።
አዎ፣ በስነ ስርዓት customer እናስተናግዳለን።
እሺ።
ስለዚህ ብቅ ብቅ ብለው ይጎብኙ።
ይጎብኟችሁ። ስለዚህ እስቲ ለምሳሌ ደግሞ ሌሎቹን አሁን አነስ አዎ።
አዎ፣ እስከ 30።
እስከ 30።
30 አለ። እንደዛ።
አሁን ይሄ መካከለኛ ነው የሚባለው።
መካከለኛ ለስድስት ለስምንት።
ለስምንት ሰው ምናምን ቅርጫ ማለት ነው።
አዎ፣ ለስድስት ለስምንት እስከ 30 28 አለ።
እስከ 28 አለ።
እስከ 28 አዎ።
እንግዲህ በዚህ አጋጣሚ ቅርጫ ከኔ ጋር መግባት የምትፈልጉ ካላችሁ መመዝገብ እንጀምር እንዴ ምዝገባ?
ችግር የለም። እሺ።
እሺ፣ በጣም እናመሰግናለን። በርከት ያሉ የሰንጋዎች አሉ። እንኳን አደረሳችሁ ማለት የምትፈልገው እንግዲህ ይህንን ፕሮግራም የሚመለከቱት ከሀገር ውስጥም ከውጭም ያሉ ናቸውና እስቲ መልእክትን አስተላልፍ።
አላደረሰኝ ማመለው ለሁሉም እንኳን ለገና አደረሳችሁ አጠቃላይ ኢትዮጵያ ሕዝብ።
የኢትዮጵያ ሕዝብ እንደዚሁም በውጭም ላሉት።
በውጭም ላሉት ለዲያስፖራም ለሁሉም እባካችሁ በልኝ ብቅ ብቅ እያላችሁ ጎበኘት ጎበኘት ከተማ ለከተማ ሳይሆን ወደ ዝም በልኝ።
ለገቡት 1 ሚሊዮን ማለት ነው። የገባችሁ 1 ሚሊዮን ዲያስፖራ ከተማ አትዙሩ ወደ ኮተ
አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል ድንገት ከተፋለች አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ።